ታላቅ የምስራች ከጊፍት ሪል ስቴት! ውብና ማራኪ የሆኑ የመኖሪያና የንግድ ቤቶች በ15% ቅድመ ክፍያ ብቻ ጊፍት ሪል ስቴት እነሆ ይሎታል። 100% የተጠናቀቁ የንግድ ሱቆች፣ town house ኦች፣ ቪላዎች እንዲሁም በመገንባት ላይ ያሉ አፓርትመንቶችን ጊፍት ጋር ያገኛሉ። እንደ ፍላጎቶ በሲኤምሲ፣ በአያት፣ በቦሌ አትላስ እንዲሁም በሌሎች ሳይቶች አማርጠው መግዛት ይችላሉ። በሲኤምሲ አደባባይ እጅግ ዘመናዊ በሆነው ህንጻችን ከአንድ መኝታ እስከ አራት መኝታ አማርጠው የሚኖሩበት አፓርትመንቶች እንዲሁም ለንግድ ፍላጎቶ ከ22 ካሬ ጀምሮ በርካታ ሱቆችን ማቅረባችንን ስንገልጽ በደስታ ነው። ቀልብ የሚስብ የባንክ ብድር አማራጭም አለ። ታዲያ ምን ይጠብቃሉ? ቤቶን ዛሬውኑ በእጆ ያስገቡ። በስልክ ቁጥር 0938935391 ወይም 0900646587 ደውለው ያናግሩን። ጊፍት ሪል ስቴት፣ ማህበረሰብ እንገነባለን። የመሪዎች እጀባ ሚስጥራት፣ ፕሬዝዳንቶች የሚጠበቁባቸው ታክቲኮች፣ የዓለማችን መሪዎች 10 መኪኖች። የተለያዩ የዓለማችን ሀገራት መሪዎች ጉዳዮቻቸውን ለመፈጸም ከቦታ ቦታ በሚዘዋወሩበት ሰዓት አጀባቸው ብዙ ነው። ከፊትና ከኋላቸው የሚግተለተሉ የተሽከርካሪ አይነቶችም በርካታ ናቸው። ከሞተር ሳይክል ጀምሮ ቅንጡ እስከሆኑ መኪኖች ድረስ መሪዎችን አጅበው ሲሄዱ ሲታይ ዝም ብለው ተንጋግተው በፍጥነት የሚግተለተሉ ቢመስልም ድርጊቱ የተጠናና የታሰበበት እጅግ ሳይንሳዊ ቀመር ያለው ነው። በአጀባው የሚሳተፉ፣ ከጀርባ ሆነው የሚመሩ፣ የሚያስተባብሩ፣ ቀደም ብለው የሚገኙ፣ የኮሚኒኬሽን ግንኙነቱ፣ መሪን ከየትኛው ጥቃት ለመጠበቅ የሚደረግ ትንቅንቅ ውስጡ ገብተው ሲመለከቱት ይሄ ሁሉ አለ እንዴ የሚያስብል ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የሀገራት መሪዎች ሲንቀሳቀሱ ደህንነታቸውን ለመጠበቅ ስለሚደረጉ ሚስጥራት ለዛሬ መረጃ ሰንቀናል። ከታንክ የተሻለ የመከላከል አቅም ያላቸው ልዩ የፕሬዝዳንቶች መኪኖችን ከልዕለ ሀያሎች አሜሪካ፣ ቻይናና ሩሲያ ጀምሮ እስከ ሰሜን ኮሪያ እንመለከታለን። በልዩ ትዕዛዝ ካልሆነ የፈለገ ቱጃር ሊገዛቸው ስለማይችላቸው ጥይት፣ ፈንጂና ሞርታር ስለማይበሳቸው መኪኖች መረጃ እናክላለን። ሰሞነኛ ለመሰለ ልዩ ጥንቅር አምሮት ካሎት subscribe በማድረግ original መረጃዎችን ማግኘት ይችላሉ። የእጀባው ሚስጥር። ከልዕለ ሀያል ሀገራት መሪዎች እስከ ታዳጊ ሀገራት ድረስ የመሪዎች እጀባ በተጠናና በእቅድ የሚመራ ነው። የተለያዩ ሀገራት መንግስታት መሪዎች የሚጠበቁበት መንገድ እንደየሀገሩ ይለያያል። አሜሪካኖች ሂደቱን motorcade ይሉታል። ፕሬዝዳንቱ ሲንቀሳቀስ ቢያንስ ከ16 በላይ ስራ ያላቸው አካላት የእጀባው አካል ናቸው። አሜሪካኖቹ ሞተረኛ ሲያስቀድሙ፣ ህንዶች ፈረስ ላይ ያለ ፖሊስ ሂደቱን ሲመራ፣ እንደ ሰሜን ኮሪያ ያሉ ደግሞ ጋርዶች ከመኪናው እኩል እየሮጡ ሲያጅቡ ይታያል። ታዲያ ለሁሉም ምክንያት አለው። የሀገር መሪዎች የእጀባ የተሽከርካሪዎች አደረጃጀቶችን ለማየት ስንሞክር በመጀመሪያ ረድፍ ላይ የሚገኙት route car ወይም የቅኝት መኪኖች የሚባሉት ናቸው። እነዚህ መኪኖች መንገድ ጠቋሚና ለሚከተሏቸው አጃቢ መኪኖችና ሞተር ሳይክሎች የጉዞ መመሪያ የሚሰጡ፣ የመንገዱን አቅጣጫ የሚያመላክቱ ናቸው። ከማንም በፊት መሪው እንዲሄድ የታሰበበት መንገድ ከነጥብ 1 መነሻ እስከ ነጥብ 2 መድረሻ ያለውን ደግመው ደጋግመው ቀድመው ይመላለሱበታል። መንገዱ ክፍት መሆኑን፣ የቅድመ አደጋ አለመኖሩን ለማረጋገጥም ነው። ለቀረው የአጀባ መኪኖች የፍጥነት ልክ የሚሰጡት እነዚህ ናቸው። በሁለተኛ ረድፍ ላይ የሚመጡት sweepers ወይም ጠራጊዎች በመባል የሚጠሩት ሲሆኑ በፓትሮል መኪኖችና በሞተር ሳይክሎች የሚገኙትን የደህንነትና የፖሊስ አባላትን ያካተተ ነው። እነዚህ አጃቢዎች ወጥነት ባለው የጉዞ ፍጥነት በመሄድ የመንገዱን ደህንነት እየተከታተሉ የሚጓዙ ናቸው። ከእነሱ ቀጥለው በሶስተኛ ደረጃ የሚከተሉት lead car የሚሰኙ ናቸው። በእነዚህ መኪኖች የሚገኙት የመሪዎች የደህንነት ቡድኑ ሲሆኑ ከፍተኛ ሚስጥራዊ ስራዎችን የሚከውኑ የደህንነት ባለሙያዎች እዚህ ይገኛሉ። ታዲያ እስከ አፍንጫቸው የታጠቁ ናቸው። ግራ ቀኝ እየተመለከቱ መንገድ የሚመሩ፣ አቋራጭ መንገድ የሚያመላክቱ፣ ለመሪዎች ጉዞ እንቅፋት ሊሆኑ የሚችሉትን ሁኔታዎች ሁሉ እያስተካከሉ ከሚሄዱ አጃቢዎች በኋላ በአራተኛ ረድፍ ላይ የሚመጣው መሪውን የያዘው መኪና ነው። ታዲያ በየትኛውም ሀገር መሪውን የያዘው መኪና እንዳይታወቅ ለማደናገር አንድ አይነት የሆኑ ምንም ልዩነት የሌላቸው ሶስት አራት መኪኖች ጎን ለጎን አሊያም ፊትና ኋላ ሆነው እንዲጓዙ ይደረጋል። ተመሳስሎ መኪኖች ቢኖሩም ውስጠ ስሪታቸውና የያዙት ቴክኖሎጂ ግን የፕሬዝዳንቶች መኪና አንድ ብቻ ያደርገዋል። የመሪዎች መኪና እጅግ በጣም ደህንነቱ የተጠበቀ እንዲሆን በርካታ መጠበቂያዎች አሉት። የልዕለ ኃያሎቹ አሜሪካ፣ ቻይና እና ሩሲያን ብንመለከት መኪናው ጥይት የማይበሳው ከመሆን አልፎ የታንክ ምትን የሚመክት፣ የኒውክለር ፍንዳታን የሚቋቋም፣ ግድግዳው እጅግ ወፍራም ሆኖ የሚሰራ ነው። በጥራት ዝቅተኛ የተባለ ፕሬዝዳንታዊ መኪና ክብደት እንኳን ከ3000 ኪሎ ግራም በላይ ነው። መኪኖቹ ፕሬዝዳንቶቹ ቢሮአቸው ውስጥ እንዳሉ ያህል ሀገራቸውን ለመምራት የሚያስችሉ ዘርፈ ብዙ ቴክኖሎጂዎች የተገጠሙላቸው ናቸው። እንደ አሜሪካኖቹ አውሬው የሚሰኘው መኪና ሁሉ አደጋ ቢደርስ የፕሬዝዳንቶቹን የደም አይነት ቀድሞ የሚያዝና ለሰዓታት የሚያገለግል ኦክስጅን እንዲሁም መለስተኛ ቀዶ ጥገና ለማድረግ የሚችል ሕክምና ቁሶችን የያዘ ነው። ጥቃት ቢሰነዘር መልሶ ማጥቃት የሚችል የተኩስ አቅምም በአንዳንዶቹ ላይ ተገጥሞ ይገኛል። ፈንጂ የማይገለብጠው፣ የበረዶ ግግርም ሆነ ጎርፍ የማያሰናክለው ተደርጎ የሚሰራ ሲሆን በውስጡም የራሱ የሆነ የመገናኛ ሬዲዮና የሕክምና ቁሳቁሶችን ሁሉ አሟልቶ የያዘ ነው። የፕሬዝዳንቱን መኪና ተከትሎ የሚመጣው የመሪዎች አጃቢዎች ልዩ የአጸፋ ኃይል ነው። ይህንን ቡድን ልዩ ኮማንዶ ልትሉት ትችላላችሁ። ለፕሮቶኮል ውበት ሲባል በፕሬዝዳንቱ ዙሪያ በቅርበት የሚሰለፉ ከበድ ያሉ መሳሪያዎችን አይዙም። እነዚህን ግን ርቀታቸውን ጠብቀው ከአድማ መበተኛ መሳሪያ ጀምሮ ውሃ የሚያስጠሙ ዘመነኛ ትጥቆች በግልጽ ይዘው የሚታዩ ናቸው። በሚለብሱት የጥይት መከላከያ ጃኬትና ካኪ መሰል ወታደራዊ ልብስ ይለያሉ። እነዚህ ስራቸው ጥቃት ቢደርስ ፕሬዝዳንቱን ይዞ ማምለጥ አይደለም። ችግር ፈጣሪዎቹን ከመኪናው ወርደው የሚያሳድዱ ናቸው። አሳደውም እስከ መጨረሻው እርምጃ የሚወስዱ ናቸው። የልዕለ ሀያላኑ ሀገራት መሪዎች ከእነዚህ ቀጥሎ ታንክ መሰል ተሽከርካሪም አሊያም መለስተኛ ድፍን የጭነት መኪና የሚመስል ለአጀባ ይዘው የሚወጡ ሲሆን ይህ ሚናው በአካባቢው የኒውክለርም ሆነ ሌላ አይነት መሳሪያ ጥቃት ቢኖር ቀድሞ የሚያውቅና ልየታ የሚያደርግ ነው። እንኳን ኒውክለር በርቀት የአልሞ ተኳሽ ምልክት መኖሩን ቀድሞ ያውቃል። የፕሬዝዳንቱ መኪና አንዳች አደጋ ደርሶበት መቀጠል ባይችል ፕሬዝዳንቱ ወደዚህ ታንክና ድፍን ፒክአፕ መሰል መኪና እንዲዛወር ይደረጋል። የአደጋ ጊዜ ተጠባባቂ ማለት ይቻላል። ሌሎች ደግሞ አናታቸው ላይ አንቴና መሰል ነገር አሊያም ድቡልቡል ነገር የተገጠመላቸው አሉ። እነዚህ ፕሬዝዳንቱንና መንግስታዊ ተቋሞችን የሚያገናኙ ጋርዶች፣ ፖሊሶች፣ የደህንነት አካላት አስተባባሪዎች፣ በአጀባው የሚሳተፉ በሙሉ የሚገናኙበት ልዩ የግንኙነት መስመርን የሚይዙ ናቸው። የእነዚህ መኪኖች ሌላ ስራ በተወሰነ የርቀት ክልል ውስጥ ከፕሬዝዳንታዊ አጀባው ውጭ ያሉ ኢንተርኔት፣ ስልክ፣ የሬዲዮ ግንኙነት ማቋረጥ፣ ማቀብ የሚችሉ ናቸው። መኪናና ሰው ከመንገድ እንዲወጣ እንደሚደረገው እነዚህ በቅርብ ያሉ የኤሌክትሮኒክስ መሳሪያዎችን jam በማድረግ የሚያጸዱ ናቸው። ከነዚህ ቀጥሎ የተመረጡ የፕሬዝዳንቱ ማህበረሰቦች፣ ጋዜጠኞች፣ ዲፕሎማቶችና በፕሬዝዳንቱ የጉዞ ፕሮግራም የተካተቱ ግለሰቦች በስተመጨረሻ የአጀባው አካል ናቸው። አንዳንድ ሀገራት አምቡላንስን የአጀባው አካልም ያደርጋሉ። ታዲያ ይሄ ሁሉ ሲሆን አጀባውን የሚመራና የሚያስተባብር ማዕከል ወይም ከቤተ መንግስቱ አሊያም ከደህንነቱ ቢሮ ልዩ ማዕከል የሚኖረው ይሆናል። በሌላ ሀገር ለሚደረገ ጉዞ ደግሞ ጊዜያዊ ማዕከል አብሮ የሚጓዝ ይሆናል። ታዲያ ሩጫ የመሰለው እንዲህ በርካታ ስራዎች የሚሰሩበት ነው። የሀገራት ፕሬዝዳንቶች እንደ አቅማቸው እንዲህ ሲታጀቡ፣ መሪዎቹ ደህንነታቸው ተጠብቆ ፈልሰስ የሚሉባቸው መኪኖች ደግሞ ለደህንነታቸው እጅግ ቁልፍ ናቸው። እጅግ ውድና ከፋብሪካ በልዩ ትዕዛዝ የዲዛይን ሚስጥራቸው ተጠብቆ የሚመረቱ ሲሆን ሌላ ተራ ሰውም ሆነ ባለሀብት ሊገዛቸው አይችልም። ይባስ ብሎ እነዚህ መኪኖች አገልግሎታቸው ሲያበቃ በፕሬዝዳንቱ ጥበቃ የደህንነት ሰዎች ተበልተው ላይመለሱ እንዲወድሙ የሚደረጉ ናቸው። ይህም የዲዛይንና ቴክኖሎጂ ሚስጥራቸው ተጠብቆ እንዲቆይ ለማስቻል ሲባል ነው። ዋጋቸውም የማይቀመስ እጅግ ውድ የሆኑት መኪኖቹ እንደየሀገራቱ የተለያዩ ናቸው። ከደቡብ ኮሪያ ጀምሮ እስከ አሜሪካ ሰባት ሀገራት ቢሊዮኖች ያፈሰሱባቸውን መኪኖች በመያዝ ከዓለም የመሪነት ሚናውን ይይዛሉ። እነሱንም አንድ ሁለት ብለን እንመልከታቸው። አንደኛ፣ የዩናይትድ ስቴትስ ፕሬዝዳንት ለመሆን የታደለ ሰው በዓለም ላይ ከሚገኙ እጅግ ውድና አስደናቂ በሆነ መኪና ይንፈላሰሳል። የፕሬዝዳንቱ መኪና አውሬው የሚል ቅጽል ስም ያለው ሲሆን ዋጋው 15 ሚሊዮን ዶላር ነው። ክብደቱም ከ4000 ኪሎ ግራም በላይ ነው። ሁለተኛ፣ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁለተኛውን ውድ የሆነ ተሽከርካሪ የሚጠቀም ነው። ፕሬዝዳንቱ የሚጠቀሙባቸው መኪናዎች ሁሉም ጥይት መከላከል አቅም ያላቸው፣ ጎማቸው እንደ ብረት የጠነከሩ ሲሆኑ በውስጣቸውም ረቂቅ የሆኑ የመገናኛ መሳሪያዎች የተገጠሙላቸው ናቸው። የፕሬዝዳንቱ ኮንቮይ አብዛኛውን ጊዜ ከኦራል፣ ከቢኤምደብሊው እና ከመርሴዲስ የሞተር ክፍሎችን አጣምሮ የተሰራ ነው። ሶስተኛ፣ የደቡብ ኮሪያ መሪ ለሀገር ውስጥ ጉዞ የሚጠቀምባቸው ሶስት አይነት መኪኖች ያሉት ሲሆን እነሱም ሃዩንዳይ ኔክሶ SUV፣ መርሴዲስ ሜይባች WT 22 S 600 ወይም ጄኔሲስ EQ 900 ይባላሉ። ሁሉም መኪኖች የፕሬዝዳንቱን ደህንነት ከማናቸውም የተፈጥሮ ሆነ ሰው ሰራሽ አደጋዎች እንዲጠብቁ ተደርገው የተሰሩ ሲሆኑ እያንዳንዳቸው በዋጋ ሲተመኑ ከ1.5 ሚሊዮን ዶላር በላይ ናቸው። አራተኛ፣ ቻይና በዓለም ላይ በ30 ዓመታት ውስጥ እጅግ ያደገችና የተመነደገች ሀገር ናት። የሀገሪቱ ፕሬዝዳንት በሀገር ውስጥ የሚንቀሳቀስበት ኦፊሴላዊ መኪና ወደ 31.09 ሚሊዮን ዶላር የሚያወጣ ኦዲ ሲሆን ተመሳሳይ የሆኑ ሶስት እና አራት መኪኖች ስለሚጠቀም ፕሬዝዳንቱ የትኛው መኪና ውስጥ እንዳለ ማንም ማወቅ አይችልም። አምስተኛ፣ የዩናይትድ ኪንግደም ወይም የእንግሊዝ አዲሱ ጠቅላይ ሚኒስተር ሪሺ ሱናክ ከንጉሳዊው አገዛዝ የበለጠ ሀብታም ለመሆን የመጀመሪያው ቢሆኑም ጠቅላይ ሚኒስትሩ ብዙ ጊዜ ከቦታ ቦታ ለመጓጓዝ የሚጠቀሙበት ጃጓር XJ ሴንቲኔል በተሰኘ መኪና ነው። የመኪናው ዋጋ 300 ሺህ ዩሮ ወይም 300 ሚሊዮን ፓውንድ ነው። ስድስተኛ፣ የማሌዥያ መንግስት ባለስልጣናትም በሀገሪቱ ውስጥ በተመረቱ ተሽከርካሪዎች እንዲነዱ በሕግ የሚገደዱ ቢሆንም ይህ ማለት አነስተኛ ዋጋ አላቸው ማለት ግን አይደለም። ፕሬዝዳንቱ አብዛኛውን ጊዜ ለመጓጓዝ የሚጠቀሙበት መኪና Executive Limousine የተባለ ሲሆን ዋጋው 26,860 የእንግሊዝ ፓውንድ ያወጣል። ሰባተኛ፣ የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን 1.6 ሚሊዮን ዶላር ሜይባክ S የተሰኘ መኪና የሚጠቀም ሲሆን ፕሬዝዳንቱ አንዳንድ ጊዜም ሬንጅ ሮቨር LQ 22 የተሰኘ መኪና በሀገር ውስጥ ለመጓጓዣነት ይመርጣል። እነዚህ ታዲያ ሁሉም ራስን ከጥቃት የመከላከል፣ መልሰው የማጥቃት አቅም በውስጣቸው የተላበሱ ናቸው። አንድ መረጃ መርቀን እናብቃ። አንድ ሰሞን የሰሜን ኮሪያ መሪን ያጀቡ ጥበቃዎች ከነሱፋቸው እንደዘነጡ መኪናውን ከበው ሲሮጡ ታይተው ግርምት ተፈጥሮ ነበር። መኪና እንዴት በእግረኛ ጠባቂ ሩጫ ይጠበቃል የሚል ሀሳብም በብዙዎች አእምሮ ተፈጥሮ ነበር። ይህ አሰራር በሌሎች ሀገራትም አለ። የፕሬዝዳንት መኪና በርከት ባሉ እግረኛ ጠባቂዎች የሚታጀበው ለሕዝብ ቁጥጥር ሲባል ነው። በቀኝና በግራ ያሉ አቀባበል የሚያደርጉ ሰዎች የሚፈጥሩትን አደጋም ሆነ ግርግር በቀላሉ መልስ ለመስጠት ጠባቂዎች በእግራቸው መኪናውን ከበው መንቀሳቀስ የተሻለ መልስ ለመስጠት እድል ስለሚፈጥርላቸው ነው። እናስ የአጀባው አሰራርን እንዴት አገኛችሁት? ሀሳብ አስተያየት ጣል አድርጉበት። ታዲያ ሰሞነኛ መሰል ልዩ መረጃ ካስፈለጎት አሁኑኑ subscribe በማድረግ ቤተሰብ ይሁኑ። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። በቀጣይ እስክንገናኝ ድረስ ሰላም በምድራችን ላይ ይስፈን። ሰላም።